የሕክምና ማስረጃዋን ተላከልኝ። አየኋት። የትንሽዬ ገላዋ መሬት ላይ አስተኝተው እየመረመሯት አየኋት።
ሊኖረው አይችልም። በቃ አይደፍራትም። ይህንም ረግጬ የምነግርህ የ10 ዓመት የትዳር
የሌባ አይነ ደረቅ መልሶ ልብ ያደርቅ ይላል የሀገሬ ሰው ሲተርት። እና የዚችን ሴትዮ ወይም ደግሞ የፌቨንን ገዳይ ሚስት፣ የገዳዩ ሚስት ሚዲያ ላይ ቀርባ፣ ልክ የፌቨን እናት የቀረበችበት የውሃ ሚዲያ ላይ ቀርባ የሰጠችውን interview እስከ መጨረሻው ድረስ ያዳመጣችሁ ሰዎች እውነቴ ነው፣ ትዕግስታችሁን ሳላደንቅላችሁ አላልፍም። በተለይ ደግሞ ጋዜጠኛውን ትዕግስቱን ሳላደንቅለት አላልፍም። በጣም ከትዕግስት በላይ የሆነች፣ በቃ እኔ እንጃ፣ ምንም ልትታገሷት የማትችሉ አይነት ሴት ናት። እንደ ሴት እንደ እናት በጣም በጣም ታሳፍሪያለሽ። ባለቤትሽ የ7 ዓመት እንበቁቅላ በጣም ለመሳም እንኳን የምታሳሳ ሕፃን ልጅን ደፍሮ እስር ቤት ነው ያለው። አንቺ ግን ያለምንም ማፈር ያለምንም ሀፍረት ሚዲያ ላይ ወጥተሽ ለባሌ ፍትህ ልጠይቅ ነው የመጣሁት ብለሻል። የሞተች እኮ ያንቺ ልጅ ናት። ያንቺ ልጅ ታናሽም ጭምር ናት። እንደ ሴት ሴት ነሽ፣ እንደ እናት እናት ነሽ። ይገባኛል፣ ባለቤትሽ ነው የታሰረው። እኔ ግን በአንቺ ቦታ ብሆን ኖሮ ያንን ሰውዬ ጋዝ አርከፍክፌበት ራሴ አቃጥለው ነበረ። ራሴ ጋዝ አርከፍክፌበት አቃጥዬ ይችን ዓለም በስቃይ እንዲሰናበት አደርገው ነበረ፣ በስነ ስርዓት አደርገው ነበረ። የ7 ዓመት ህፃን ልጅን ደፍሮ ገሎ በድፍረት ወጥተሽ ባለቤቴ ንጹህ ነው ብለሽ እንደገና ደግሞ እንደዛ አውርተሽም ማስረጃሽ ምንድን ነው ስትባይ የህፃኗ የሟቿ ታናሽ እህት የ4 ዓመት ልጅ ከዚህ ከምታዩት ከእንጨቱ ላይ ገመዳ እንትን ምንድን ነው ሻርፕ አንጠልጥላ ዥዋዥዌ ስትጫወት ወድቃ ሞተች። ይህን ያህል የኢትዮጵያ ሕዝብ ምንድን ነው ያንቺን ያህል እንኳን ማሰብ የማይችል ነው እንደሚመስልሽ? ያንቺን ያህል እንኳን ማሰቢያ ያልተሰጠው ነው የሚመስልሽ? ከዚች የምታህል እዚች የምታህል ቦታ ላይ ወድቃ አንድ የ7 ዓመት ህፃን ልጅ ሞተች የምትዩ፣ እንዳልሽ እንኳን ወድቃ የሆነ ነገር መቷት ሞተች ቢባል የተገኘውስ ማስረጃ፣ የተገኘውስ ከሆስፒታል የወጣውስ ማስረጃ እሱን ምን ልትይ ነው? ከሆስፒታል የተገኘውስ ማስረጃ? ይህ አንገቷ ላይ የተቧጠጠችው የተደፈረችው ይቅር ይበልሽ። እኔ እንጃ በቃ ይቅር ይበልሽ። እንደ ሴት በጣም ታሳፍሪያለሽ። እንደ እናት ከአንቺ የሚወለዱ ልጆች ራሱ ምን አይነት የዚህ ዓለም ነቀርሳ ናቸው። በቃ አንቺ ከአንቺ የመጡ ልጆች፣ ከአንቺ የመጡ ፍሬዎች፣ አንቺ እንደዚህ አይነት እናት ከሆንሽ፣ እንዲህ አይነት አመለካከት ካለሽ፣ እንዲህ አይነት አስተሳሰብ ካለሽ፣ እኔ እንጃ ሙሉ ቤተሰቡ ጭራቅ ነው እንዴ ነው የሚያስብለው። ባለቤትሽ ከሰውኛ እንኳን ለመቁጠር የሚያስፈራ ነው። ባለቤትሽ እንደዚህ አይነት ወራዳና አስፈሪ ነገር አድርጎ ወጥተሽ ባሌ እንዲህ ስላደረገ የሰራው ስራ የሰራው ወንጀል ከቅጣቱ ጋር አይ እንትን የሚመጣጠን አይደለም። የተሻለ ቅጣት ይገባዋል። በእስር ብቻ ሊያበቃ አይገባም። በስቃይ ሊሞት ይገባል፣ ሊገደል ይገባል። ምክንያቱም እንበቁቅላ የልጆቼን እኩያ የልጆቼን ታናሽ ነው የገደለው የደፈረው ብለሽ እንኳን ፍትህ መጠየቅ ባቺ፣ ያንን እንኳን የሚያህል አቅም ብታጪ እንዴት አፍሽን ዘግተሽ መደበቅ ያቅትሻል? እንዴት አፍሽን ዘግተሽ መደበቅ ያቅትሻል? ያንቺ ባል ያደረገውን ነገር የኔ ባል አድርጎት ቢሆን ኖሮ እየነገርኩሽ ነው፣ አሲድ ነበር ማርከፈክፍበት፣ እራሴ ነበረ ማቃጥለው፣ እራሴ ነበርኩኝ የማቃጥለው። ይችን ምስኪን እናት ፍርድ ቤት ከፍርድ ቤት እንኳን እንድትመላለስ አላደርጋትም ነበረ። ዴ ደፍሯል እየተባልሽ እኮ ነው። ደፍሯል እየተባልሽ ነው። ሴሰኛ ነው ባልሽ። 10 ዓመት አብሮ ስለቆየ ባለቤቴ አልደፈረም። ምክንያቱም አውቀዋለሁ፣ ከኔ ውጭ አያውቅም። ከአንቺ ውጭ እንደማያውቅማ እንዴ! ኧረ ተይ፣ ልክ አይደለም። እንደ አንድ እናት በጣም ያሳፍራል የተናገርሽው ነገር። ልጆችሽ ያፍሩብሻል። ኢትዮጵያውያኖች አፍረንብሻል። አንቺ ምን አይነት እናት ነሽ? ምን አይነት ሴትነት ነው አንቺ ጋር ያለ? ወንዶች እንኳን የሆነው ነገር ስቅጥጥ አድርጓቸው ከሴቶች እኩል እየጮሁ ነው። ሲጀምር ይሄ የሰውኛ ነው፣ የወንድ የሴት ምናምን የሚባል ነገር አይደለም። ይሄ ትክክለኛና ጤነኛ የሆነ ሰው ሁሉ የሚቃወመውና የሆነው ነገር ያስደነገጠው ታሪክ ነው ያንቺ ባል ያደረገው ነገር። የዓለማችን እጅግ በጣም ቆሻሻና ወራዳ ታሪክ ነው። የአንዲትን ሕፃን ልጅ ነው የደፈረው። እንዴ ባለቤትሽ እንኳን እንደ አንቺ እንዳልሽ እንኳን ልጅቷ ወድቃ ሞተች ከተባለ ማስረጃዎቹስ ምንድን ናቸው? ማስረጃዎቹ አንቺ እንዳልሽ ወድቃ ከሞተች ማስረጃዎቹ አንገቷ ላይ መቧጠጧ፣ መደፈሯ፣ ከሐኪም ቤት ከሆስፒታል የወጣው፣ ከፖሊሶች ምርመራ የተገኘው ይሄ ሁሉ ነገር ውሸት ነው እያልሽ ነው? በነገራችን ላይ ህዝቡ እየጮኸ ያለው አድርጓልና ነፃ ስለተለቀቀ ልታሰር ይገባል ሳይሆን ባለቤትሽ እንዳደረገው በስነ ስርዓት ህጉም አምኗል፣ ፖሊሱም አምኗል፣ ህጉም አምኗል። እያንዳንዱ ነገር ተፈጽሟል። ግን ፍርዱ ልክ አይደለም፣ ተገቢ አይደለም። ህፃን ልጅን ለገደለ፣ ህፃን ልጅን ለደፈረ ጨካኝ ጭራቅ አረመኔ ሰው የተበየነበት 25 ዓመት አይበቃውም። ከዚህ የበለጠ ቅጣት ሊቀጣ ይገባል። ከዚህ የበለጠ ስቃይ ሊሰቃይ ይገባል። ለፈጸመባት ላደረጋት ነገር በሙሉ ለሌሎች መማሪያ እንዲሆን ተደርጎ ሊቀጣ ይገባል ነው እንጂ የተባለው ባለቤትሽ አላደረገም ተብሎ ነፃ ስለተለቀቀ ምናምን ምናምን ፍርድ ልታገኝ ይገባል ተብሎ አይደለም የሚጮኸው። አንቺ ግን ጭራሽ አላደረገም ነው እያልሽ ያለሽው። ፍርዱ ይቅለልለት አይደለም እያልሽ ያለሽው። ጭራሽ አላደረገም፣ ይግባኝ ጠይቀን ይግባኙ ተቀብሏል። አታፍሪም እንዴ? እናት እኮ ነሽ፣ ልጆች እኮ አሉኝ እያልሽ ነው። የፈለገ ብታፈቅ እኔ እንደዚህ አይነት ሰው እንዴት ይፈቀራል? እንዴ እንደዚህ አይነት አውሬ፣ እንደዚህ አይነት የሰው ጭራቅ እንዴት ይፈቀራል? በሰው አምሳል የተሰራ ሴጣን እንኳን የሚቀናበት ክፉ እንዴት ይፈቀራል? በየትኛው ልብሽ ነው? ወይስ አንቺም ከሱ የተሻለሽ ሰው አይደለሽም? በእርግጥ አለመሆንሽም በምትናገሪው ነገር እራሱ እንትን እያልሽ ነው እና ያሳፍራል። እህቴ ተደበቂ። ሰሞኑን ልክ እንደዚህ ወጥቶ ይቺ ልጅ በመደፈሯ ብዙ ኢትዮጵያውያኖች እየጮሁ እየወጣ እየገባ በየ comment ኡ እንኳን አደረጉ፣ እንኳን ተደፈረች፣ ሕፃኗ ልጅ እንኳን ተደፈረች፣ ብናገኝ እናቷንም እንዲህ እናደርጋታለን እያለ እያንዳንዱ comment ላይ እየገባ ጽፎ እንደዚህ አይነት ቆሻሻ አስጸያፊና አስቀያሚ ነገር የሰሩትን ሰዎች ሲያበረታታ የነበረን ልጅ ኢትዮጵያውያኖች ፈልገው ከተደበቀበት የአይጥ ጉድጓድ አውጥተው ቀጥቅጠው ይቅርታ አስጠይቀውታል። ይህንን ያደረጋችሁ ጀግና የኢትዮጵያ ወጣቶች፣ ይሄ ነገር ያሳሰባችሁ፣ ያስደነገጣችሁ፣ በቁስላችሁ ለመሳለቅ የሞከረን ሰው አውጥታችሁ ከአይጥ ጉድጓድ ከተደበቀበት አውጥታችሁ ላደረገው ነገር ተገቢውን ምላሽ የሰጣችሁ በሙሉ እንኳንም ይቺ ሴትዮ በቪዲዮ ወጣችልን፣ እንኳንም አየንሽ፣ እንኳንም አወቅንሽ የእሱ ሚስት መሆንሽን፣ የገዳይ የደፋሪ የአረመኔው ሰውዬ ሚስት መሆንሽን እንኳንም አየንሽ፣ እንኳንም አወቅንሽ። እና እንደዛ ያደረጋችሁ ለዛ ሰውዬ የሚገባውን ነገር የሰጣችሁ ወጣቶች እባካችሁ ይችንም ሴትዮ ሰላም በሏት። ይችንም ሴትዮ hi ማለታችሁን እንዳትረሱ። ይችንም ሴትዮ የሚገባትን ነገር የሚገባትን ስጦታ መስጠታችሁን እንዳትረሱ። እቺ መርዝ ናት። እቺ ያሳደገቻቸው ልጆች ሲጀመር ለእኛ ለኢትዮጵያኖችም ለዓለምም እጅግ በጣም ጠንቅና መርዝ ናቸውና በጣም ነው ያፈርኩብሽ እንዳንድ ሴት፣ በጣም ነው ያፈርኩብሽ እንዳንድ ሴት። የእውነቴን ነው ምልሽ።